ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሁለት ሰበር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በየሰዓታቱ ልዩነት ለመከታተል የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃው ስናቀና የኤርትራን መንግስት በትጥቅ ትግል ለመጣል የሚንቀሳቀስ ድርጅት መግለጫ ሰጠ። በመግለጫውም የኤርትራ መንግስት በቡሬ አቅጣጫ በኢትዮጵያ ድንበር ላይ ከፍተኛ የሆነ ጦር የኤርትራ ሰራዊት እያሰፈረ እንደሆነና ኤርትራ በኢትዮጵያ ላይ ጦርነት ለመክፈት እየተዘጋጀች መሆኗንም ይኸው ተቋም አስታውቋል። የተቋሙን ዝርዝር መግለጫ በዝርዝር የማስደምጣችሁ ጉዳይ ይሆናል። በሌላ በኩል ክቡራን አድማጮች፣ እስራኤል ያልተጠበቀ አስደንጋጭ ዜና ከወደ እንግሊዝ ሰምታለች። ለዚህ አስደንጋጭ ላለችውና በተለይም ደግሞ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እጅግ ደንግጫለሁ በማለት ከዚያ በኋላም ስላቅ የተሞላበት ምላሽ የሰጡበት ዜና ከወደ እንግሊዝ ምን አይነት ዜና ነው? በዝርዝር የምታደምጡት ጉዳይ ይሆናል። እስከ ፍጻሜው ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የኤርትራ አፋር ብሔራዊ ጉባኤ የኤርትራን መንግስት በትጥቅ ትግል ለመጣል ዝግጅት ላይ መሆኑን አስታወቀ። የኤርትራ መንግስትን ለመጣል ከሚንቀሳቀሱ ድርጅቶች አንዱ እንደሆነ የገለጸው የኤርትራ አፋር ብሔራዊ ጉባኤ ኢትዮጵያ ውስጥ ሆኖ የትጥቅ ትግል ለማድረግ በዝግጅት ላይ መሆኑን አስታውቋል። የጀርመን ድምጽ ራዲዮ DW እንደዘገበው ከሆነ አፋር ክልል ሰመራ ከተማ ውስጥ ጽህፈት ቤት መክፈታቸውንና አዲስ አበባ ላይም ጽህፈት ቤት ለመክፈት በዝግጅት ላይ እንደሚገኙ የገለጹት የኤርትራ አፋር ብሔራዊ ጉባኤ ቃል አቀባይ አሊ መሐመድ ኡመር የኢትዮጵያ መንግስት የመንቀሳቀስና የመናገር እድል ሰጥቶናል ብለዋል። ቃል አቀባዩ ባለፈው ሳምንት በዋናነት በኢትዮጵያ፣ በኤርትራና በጅቡቲ የሚገኙ አፋሮችን በሚመለከትና በአካባቢው ቀጠናዊ ሁኔታዎችም ዙሪያ ጠለቅ ያለ ውይይት ሰመራ ዩኒቨርሲቲ ውስጥ መደረጉንና ድርጅታቸውን መሳተፉን ገልጠዋል። የኤርትራ አፋር ብሔራዊ ጉባኤ የስራ አስፈጻሚ አባልና ቃል አቀባይ አሊ መሐመድ ኡመር ባለፈው ሳምንት በኢትዮጵያ አፋር ክልል ሰመራ ዩኒቨርሲቲ ውስጥ መቀመጫውን ካናዳ ካደረገ ካንጎ አፋር ከተባለ ፋውንዴሽን ጋር በመተባበር በኢትዮጵያ፣ በኤርትራና በጅቡቲ ያለውን የአፋርን ሕዝብ ታሪኩን፣ የአካባቢውን ቀጠናና ደህንነቱን እንዲሁም ተያያዥ ጉዳዮችን በተመለከተ በተደረገ ጉባኤ ላይ መሳተፋቸውን ለጀርመን ድምጽ ራዲዮ ዶቼ ቬለ ነግረውታል። የአፋር ሕዝብን የተመለከቱ ልዩ ልዩ ጉዳዮችም በስፋት ውይይት እንደተደረገባቸውም ቃል አቀባዩ መናገራቸውን መገናኛ ብዙሃኑ ጠቅሷል። ሰመራ ዩኒቨርሲቲ ላይ ያደረግነው ውይይት እንዳለ ሆኖ በመቀጠል ደግሞ በ25 ጁላይ እንደ አውሮፓውያን አቆጣጠር ሰመራ ላይ ህዝባዊ ውይይት ወይም ጉባኤ አካሂደናል በማለት ገልጸዋል። የኤርትራ አፋር ብሔራዊ ጉባኤ ከ11 ዓመታት በፊት እንደ አውሮፓውያን አቆጣጠር በ2014 ስዊድን ውስጥ ተመስርቶ ለዓለም አቀፍ ተቋማትና ሀገራት ኤርትራ ውስጥ ስላለው ፈታኝ ሁኔታና አፈናን ስለ ሁኔታው ማብራሪያ ሲሰጥ፣ ሲያስገነዝብና ሲሰባሰቡ መቆየታቸውን የገለጹት የድርጅቱ ስራ አስፈጻሚ አባል እንዲሁም ቃል አቀባይ አሁን በዚህ የመጡበት ምክንያት ደግሞ ምን እንደሆነም አስረድተዋል። አሁን ደግሞ ወደዚህ የአፍሪካ ቀንድ ቀጠና መተን እዚህ ካለው የኛ ህዝብና ድርጅቶች ጋርም አብረን ሆነን የትጥቅ ትግል ለማድረግ በዝግጅት ላይ ነን ብለዋል። 2018 ላይ በኢትዮጵያና ኤርትራ መንግስታት መካከል ታይቶ የነበረው መቀራረብም በበጎ ተመልክተን ድጋፋችንንም በወቅቱ ሰጥተን ነበረ ያሉት እኚሁ ግለሰብ እንቅስቃሴው ግን ህዝባዊና ህጋዊ መንገድን ይዞ እንዳይቀጥል የኢሳያስ አፈወርቂ መንግስት ባለመፈለጉ ስለመሰናከሉ መረጃ እንዳላቸው ገልጸዋል። ከፕሪቶሪያው ዘላቂ የግጭትን ማቆም ስምምነት የኢትዮጵያ ፌዴራል መንግስትና የህወሓት ስምምነት በኋላ ዳግም የሻከረው የሀገራቱ ግንኙነት ወደ ጦርነት እንዳያመራ ስጋታቸው መሆኑን በመግለጽ ኤርትራ የጦር ሰራዊት ወደ ኢትዮጵያ ድንበር በከፍተኛ ሁኔታ እያስጠጋች መሆኑንም ተናግረዋል። ድንበር ላይ ኃይለኛ እንቅስቃሴ ያለ፣ በከባድ መሳሪያ የታገዘ ሰራዊትም ኢሳያስ ወደ ኢትዮጵያ ድንበር አቅርቧል ያሉ ሲሆን ኢትዮጵያ በቡሬ ድንበር አካባቢ ከፍተኛ ሰራዊትም አስፍሯል ብለዋል። ስለዚህ አሁንም ጦርነት የመግባትና ኢትዮጵያን ሰላም የመንሳት ፍላጎቱም እንዳለ ነው በኢሳያስ በኩል ብለዋል። የኤርትራ መንግስትን በኃይል ለመጣል እንደሚንቀሳቀስ በይፋ ቀድሞ ያስታወቀው ብርጌድ ንሓመዱ የተባለውም ተቋም እንዲሁም የኤርትራን መንግስት በትጥቅ ትግል ለመጣል እየተንቀሳቀሰ መሆኑ ይታወቃል። አፋር ክልል እንደ አፋር እንደፈለግን የመንቀሳቀስ መብታችን አለ። የኢትዮጵያ መንግስትን የመንቀሳቀስ የመናገር እድልም ሰጥቶናል። ቢሮም ሰመራ ላይ ከፍተናል። አሁን ደግሞ አዲስ አበባ ጽህፈት ቤት ለመክፈት በዝግጅት ላይ ነን። ስለዚህም ጥሩ ግንኙነት አድርገን እየሰራን ነው በማለት ገልጸዋል። ሰመራ ዩኒቨርሲቲ ውስጥ በተደረገው ውይይት የቀይ ባህር አፋር ዴሞክራሲያዊ ድርጅትም ተሳትፏል ያሉት አቶ አሊ ኡመር በኤርትራ የስርዓት ለውጥ እንዲኖር በጋራ እንደሚሰሩም ገልጸዋል። የኢትዮጵያና የኤርትራ ግንኙነት ከፕሪቶሪያው ዘላቂ የግጭትን ማቆም ስምምነት ወዲህና በተለይም ደግሞ ኢትዮጵያ የባህር በር ማግኘት የህልውና ጉዳይ መሆኑን በግልጽ ካሳወቀችና አቋሟን ካሳየች በኋላ የተፈጠሩ ክስተቶች ናቸው። በተለይም በኤርትራ መንግስት በኩል ግልጽ የጦርነት ጥሪ ከማድረግም በተጨማሪ በኤርትራ ሁሉም እስረኞች ነፍስ ከገደለ ውጪ ተፈተው ወደ ዘመቻ እንዲሰማሩና በሳዋ ስልጠና እንዲወስዱ አስቸኳይም ለጦርነት ዝግጅት እንዲደረግ ከማድረግም በላይ በኢትዮጵያ ድንበር አካባቢ ከፍተኛ ሰራዊት በማስጠጋት የኤርትራ ሰራዊት በከፍተኛ ሁኔታ ለጦርነት ዝግጅት እያደረገ እንደሆነ እየተነገረ ባለበት ሰዓትም የወጣ መረጃ ነው። በሌላ ዜና ፈረንሳይ ለፊሊስጤም የሀገርነት እውቅና እንደምትሰጥ ከቀናት በፊት ማስታወቋ በእጅጉ ያስደነገጣት እስራኤል ሌላ አስደንጋጭ የተባለ ዜናም ከወደ እንግሊዝ መስማቷ ተነገረ። እንግሊዝ በትናንትናው ዕለት አመሻሹን ባወጣችው መግለጫ እንዳስታወቀችው እስራኤል በፍጥነት ቅድመ ሁኔታዎችን ካላሟላች ዩናይትድ ኪንግደም ለፊሊስጤም የሀገርነት እውቅና ትሰጣለች በማለት ገልጸዋል። እስራኤል በጋዛ ያለውን አስከፊ ሁኔታ ለማቆም ተጨባጭ እርምጃዎችን በፍጥነት ካልወሰደች ዩናይትድ ኪንግደም በፊታችን መስከረም ወር ከፈረንሳይ ቀጥላ ለፊሊስጤም የሀገርነት እውቅና እንደምትሰጥ የዩናይትድ ኪንግደሙ ጠቅላይ ሚኒስትር ኪር ስታርመር አስታውቀዋል። ጠቅላይ ሚኒስትሩ በተለይም ደግሞ እስራኤል የተኩስ አቁም ስምምነት ማድረግ የሁለት ሀገራት መፍትሄ የሚያመጣ ዘላቂ ሰላምን ማስፈንና የተባበሩት መንግስታት ድርጅት እርዳታ አቅርቦትን እንደገና እንዲጀምር መፍቀድን ጨምሮ ሌሎችም ቅድመ ሁኔታዎችን መሟላት አለበት በማለት ገልጸዋል። አለዚያ ግን እንግሊዝ እርምጃውን በመስከረም ወር የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እንደምታነሳውና ለፊልስጤምም የሀገርነት እውቅና እንደምትሰጥ እንግሊዝ አስታውቃለች። ይህ ጉዳይ በእጅጉ ያስደነገጣቸው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሰጡት ምላሽ እንግሊዝ ወስደዋለሁ ያለችው እርምጃ ለሐማስ እንደተሰጠ ሽልማት እንቆጥረዋለን። ሐማስ አሸባሪ ነው፣ ለአሸባሪ ሽልማት እንደሰጣችሁ እንቆጥረዋለን፣ ፊልስጤምን ሀገር ብላችሁ ከወሰዳችኋት የሚል ንግግር አሰምተዋል። የዩናይትድ ኪንግደም መንግስት ከዚህ ቀደም ለፊልስጤም የሀገርነት እውቅና መስጠት እንደ ሰላም ሂደት አካል ከፍተኛ ተጽዕኖ በሚያሳድርበት ጊዜ ሊደረግ ይገባል ሲል ተናግሯል። ሆኖም ጠቅላይ ሚኒስትሩ በፍጥነት እርምጃ እንዲወስዱ ከራሳቸው የፓርላማ አባላትም ጭምር ጫና እየደረሰባቸው እንደሆነም ተመልክቷል። ባለፈው ሳምንት በዜና ዘገባ ወደ እናንተ እንዳደረስኩት ፈረንሳይ በመስከረም ወር ለፊልስጤም መንግስት በይፋ እውቅና እንደምትሰጥ አስታውቃለች። ይህም በቡድን 7 ሀገራት ውስጥ ካሉት ሀገራት የመጀመሪያዋ ያደርጋታል። አስቸኳይ የካቢኔ ስብሰባ ካደረጉ በኋላ ጋዜጣዊ መግለጫ የሰጡት ኪር ስታርመር እቅዱን አሁን እያስታወቁ ያሉት በጋዛ ስላለው ትዕግስት የሚፈታተን ሁኔታና የሁለት መንግስታት የመፍትሄ እድሉ እየቀነሰ መምጣትን በሚመለከት ስጋት ስላደረባቸው እንደሆነ ገልጸዋል። ለጋዜጠኞች ጋዜጣዊ መግለጫ የሰጡት የእንግሊዙ ጠቅላይ ሚኒስትር ሲናገሩ የዩናይትድ ኪንግደም ግብ የሆነው ዘላቂና ሉዓላዊ የፊልስጤም መንግስት ጋር ደህንነቷ የተጠበቀ እስራኤልንም ጎን ለጎን የመመስረት ዓላማ ነው። ከመቼውም ጊዜ በላይ ጫና ውስጥ ነን በአሁኑ ሰዓት ብለዋል። ጠቅላይ ሚኒስትሩ አክለውም ዋና ዓላማው በጋዛ መሬት ላይ ያለውን ኢሰብአዊ ሁኔታ ማሻሻልና እርዳታ መግባቱን ማረጋገጥ ነው ብለዋል። ዩናይትድ ኪንግደም የእስራኤል መንግስት በፍጥነት ይውሰድ በማለት ያስቀመጠቻቸው እርምጃዎችንም ሲገልጹ ኪር ስታርመር በዌስት ባንክ ውስጥ ምንም አይነት ወረራ ወይም የወረራ ፍላጎት እንደማይኖር ግልጽ ማድረግና ማስቀመጥ አለበት ብለዋል። አሁን ያለው የእስራኤል መንግስት ወደ ሁለት ሀገር መፍትሄ መሄዱን ይቃወማል። ስለዚህም በቅድመ ሁኔታዎቹ የመስማማት እድሉ የጠበበ ነውም ተብሏል። ይህ በእንዲህ እንዳለ ታዲያ ሰር ኪር ስታርመር ሐማስ ሁሉንም ታጋቾች በአስቸኳይ መልቀቅ፣ የተኩስ ማቆም ስምምነት ማድረግ፣ ትጥቅ መፍታትና በጋዛ መንግስት ውስጥ ምንም አይነት ሚና እንደማይኖረው ሐማስ ማረጋገጥ አለበት፣ ይህንንም መቀበል አለበት ባይ ናቸው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተለይም የዩናይትድ ኪንግደም መግለጫ ከተሰጠ ከደቂቃዎች በኋላ በማህበራዊ ሚዲያ ላይ በሰጡት ምላሽ እንዳሉት የዛሬውን የእንግሊዝን ውሳኔ ስሰማ በጣም ደንግጫለሁ በማለት ገልጸው ዛሬ በእስራኤል ድንበር ላይ ያለ አንድ ታጣቂ ቡድን መንግስት ነገ ብሪታንያን ያስፈራታል ሲሉ ስላቅ ያዘለ ጽሑፍ ጽፈዋል። ለአሸባሪዎችም ማባበያ መስጠት ሁሌም ይከሽፋል፣ አይሆንምም፣ ይህንን አታደርጉትም ብለዋል ጠቅላይ ሚኒስትሩ። ስለ ጠቅላይ ሚኒስትሩ መግለጫ ያውቁ እንደሆነ የተጠየቁት ዶናልድ ትራምፕ ደግሞ ሰኞ ዕለት በስኮትላንድ በነበሩበት ወቅትም ባደረጉት ውይይት ሁለቱ መሪዎች በጭራሽ ይህንን ጉዳይ አልተወያየንበትም ብለዋል። ለጋዜጠኞች እንደተናገሩት ጉዳዩን ልታደርጉት ትችላላችሁ፣ ይህንን ካደረጋችሁ ለሐማስ ሽልማት እንደሰጣችሁት እንቆጥረዋለን ብለዋል። ዩናይትድ ስቴትስ እንደ ብዙ የአውሮፓ ሀገራት ሁሉም ለፊልስጤም መንግስት እውቅና የምትሰጠው ለግጭቱ ዘላቂ ጊዜ መፍትሄ ለማምጣት የሚደረገውን እንቅስቃሴ አካል ከሆነ ብቻ እንደሆነ ትናገራለች። የሊበራል ዲሞክራሲ መሪ ሰር ኤድ ዴቪ የዩናይትድ ኪንግደም መንግስትን መግለጫ ወሳኝ እርምጃ ሲሉ በደስታ ቢቀበሉም ጠቅላይ ሚኒስትሩ ለፊልስጤም መንግስት በአስቸኳይ እውቅና እንዲሰጡና በጋዛ ያለውን ሰብአዊ አደጋም ለማቆም እጅግ የላቀ እርምጃ እንግሊዝ እንድትወስድ እንዲከተሉ አሳስበዋል። አክለውም ከብዙ ወራት በፊት መካሄድ የነበረበት እውቅና እንደ መደራደሪያ ከመጠቀም ይልቅ ጠቅላይ ሚኒስትሩ የጦር መሳሪያ ሽያጭን ሙሉ በሙሉ በማቆምና በእስራኤል ካቢኔ ላይም የሚጣሉ ማዕቀቦችን በፍጥነት በመተግበርና በእስራኤል ካቢኔ ላይና በእስራኤል መሪዎች ላይ በአፋጣኝ ማዕቀቦችን በመጣል እንግሊዝ ጦርነቱን ልታስቆመው ትችላለች ብለዋል። 255 የሚሆኑ የእንግሊዝ የፓርላማ አባላት የዩናይትድ ኪንግደም መንግስት በአስቸኳይ ለፊልስጤም የሀገርነትና የመንግስትነት እውቅና እንዲሰጥ የሚጠይቅ ደብዳቤ ፈርመዋል። ከግማሽ በላይ የሚሆኑት የሌበር ፓርቲ ፓርላማ አባላት ናቸው። ደብዳቤውን ያስተባበረችው የሌበር ተወካይ ሳራ ሻምፒዮን በውሳኔው በጣም እንደተደሰተችና እፎይታ እንደተሰማት ተናግራለች። ይህ በእስራኤል ላይ ፖለቲካዊ ጫና ይፈጥራል፣ በጋዛ የምታደርገውንም ነገር ታቆማለች፣ በዌስት ባንክም እየተካሄደ ያለው ነገር ሙሉ በሙሉ ተቀባይነት እንደሌለው ግልጽ ያደርገዋል በማለት ስለ ሁኔታው ገልጻለች። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ መጽሐፍ ሁለተኛ እትም በገበያ ላይ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ብጀምር ስንት ብር አገኝ ይሆን ብለው አስበዋል? እንግዲያውስ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በሀገር ቤት አከፋፋይ አዲስ አበባ፣ ሜክሲኮ ኮሜርስ መጽሐፍት መደብር፣ በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።